ዛሬ በስርዓት ሂጃብ
ቲክቶክ ከሚከታተሉ ሰዎች የነገረኝ አንዷ ማለት ነው። በቃ ያለንበት ዘመን አላህ ዘንድ መታወቅ ከሚያስፈልግ
ደሜ ብርታቴ ነህ ህልሜ ህልሜ ያንተ መኖር
ሰዎች ሰው ዘንድ መታወቅ በጣም አሳስቧቸው ሴት ናት አለ። ሂጃብ ለብሳለች አለ። ስልኳ እንደዚህ አድርጋ አለ። ፈሷን ስትፈሳ በስልክ ለቀቀች አለ። እናንተ እኮ ያስቃችኋል። ይሄ እኮ መታመም እኮ እብደት እኮ ነው። እብደት። እቺ እኮ አማኑኤል አልሄደችም እንጂ እኮ ጨርቅ ጥላለች እኮ። ምኑ እንዲበዛላት ስትል view እንዲበዛላት፣ view የሚባል አለ social media ላይ። የኔ ቪዲዮ እኮ 100,000 ጊዜ ታየ። ወላሂ አንዲት ንግግር ከልብህ በልና ሰባት ሰማይን አቋርጣ አላህ ጋር ትድረስልህ። ይሄ ብቻ ያሳስብ በዚህ ዱንያ ላይ። ዛሬ ግን በሚያሳዝን ሁኔታ ሴቶቹ ፈስ ቀርጸው የሚለቁበት ዘመን ላይ ደርሰናል። ሴት ልጅ እንዲህ ነበረች የምናውቃት እኛ ድሮ። ሴቶች እንዲህ ነበሩ ድሮ። ተበላሹ እኮ ነው።
ዛሬ በስርዓት ሂጃብ አለብስ ያለው ገላ ነገ ከፈንን በግድ ይለብሳል። ዛሬ መሬት ላይ ስርዓት ያልያዘ ወጣት ነገ መሬት ስር መቃብር ስርዓት ያስይዘዋል። እንደ ዩሱፍ መሸሽ የሚችል ወጣት ጠፋ። እንደ መርየም ለንጽህናዋ የምትጠነቀቅ ሴት ጠፋች። አላህ ሆይ፣ ኃይለኛ ንፋስ ሊገልጠው በማይችል መሰተሪያ ሰተረን። ጉልበት አጣን አግዘን፣ መሆን አቃተን ደግፈን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች፣ የአላህ ሰላም በእናንተ ላይ ይሁን እያልኩኝ ዛሬ ደግሞ እስቲ ትንሽ ጠጠር ያሉ ነጥቦችን አብረን እንመልከት። ከነኚህ ነጥቦች ትልቁና ዋነኛው ቲክቶክ ላይ የሚሰጡ gift ኦችን በተመለከተ ነው። ቲክቶክ ላይ የሚሰጡ gift ኦችን ሲባል normal gift ኦችን፣ ትምህርት የሚያስተምሩ ሰዎችን፣ የጤና ትምህርት ሊሆን ይችላል፣ ዲናዊ ሊሆን ይችላል። እነኚህ ያሉ ሰዎችን ሳይሆን በ challenge መልኩ አንዱ በቀኝ አንዱ በግራ በኩል ተቀምጦ ውድድር ተብሎ ውድድር ተደርጎ ቻሌንጁ ተጀምሮ ደቂቃው እስኪያልቅ ድረስ በሚል የሚደረገው ፉክክር ማለት ነው። ያ ውድድር እንዴት ነው የሚታየው በእስልምና የሚባለው የሚለውን ጥያቄ ነው አብረን የምናየው። ዘመናችን ላይ በጣም ታዋቂና ሙዕተመድ ከሆኑ ትላልቅ መዋቂዖች መካከል ኢስላም ሱአል ወጀዋብ የሚባል መውቂዕ አለ። ዑለሞች ዘንድ ትላልቅ መስአላዎች ተነስተው እነሱ ጋር ይመጣሉ። እነሱ ደግሞ ፈትዋ ይሰጡበታል። ያ ፈትዋ ለማህበረሰቡ ይሰጣል ማለት ነው። ስለዚህ ጉዳይ የተጠየቁ ዑለሞች ስለ ቲክቶክ ነበር የተጠየቁት፣ ሌላ application አይደለም። ቲክቶክ ላይ የሚደረገውን ነገር بالضبط እሱን ነበር የተጠየቁት። ያንን ምን ብለው ተናገሩ ዑለሞቻችን? ረሱላችን እኮ የተናገሩት ነገር ነው። እንዲህ ያሉ ውድድሮች ምንድን ነው? ረሱላችን ሰለላሁ ዐለይሂ ወሰለም ያሉት لا سبق إلا في نصل أو خف أو حافر ነበር ያሉት። ውድድር የሚባል ነገር ወይ ደግሞ ጁዕል ነው የሚባለው፣ ለውድድር የሚሰጥ ሽልማት ማለት ነው። ውድድር ላይ ተደርጎ የሚሰጥ ሽልማት። ይህ ሽልማት የሚሰጠው ሶስት ውድድር ለተወዳደሩ ሰዎች ብቻ ነው። እሱም የቀስት ውድድር፣ የፈረስ ግልቢያና የግመል ግልቢያ ነው። ከነኚህ ውጭ ያሉት ውድድሮች ሲባል እሱን የሆነ አካል ካዘጋጀውና ያ የሚደረገው ውድድር ደግሞ በቁርአን በሐዲስና መልካም ነገር በሆነ ነገር ላይ ብቻ ሲሆን ነው። ከዚያ ውጭ ያለ የትኛውም ውድድር ሽልማት አያሻውም፣ ውድድሩ ራሱ ተገቢነት የለው የሚል ነገር ነው ዑለሞች ያስቀመጡት። የቲክቶኩንም ነገር ዑለሞች ፈትዋ የሰጡበት በዚህ ላይ ነው። ሙሉ በሙሉ አይቻልም በሚለው ደምድመው ጨርሰዋል ማለት ነው። አንድ ይሄ ነው። ሁለተኛ ነገር ደግሞ ላሳውቃችሁ የምፈልገው ነገር እናንተ ለሆነ ግለሰብ 300 ሪያል አውጥታችሁ የሆነ ነገር ገዝታችሁ gift ብትሰጡት እሱ ጋር የሚደርሰው 100 ሪያል ብቻ እንደሆነ ታውቃላችሁ። እናንተ ከምትሰጡት አንድ ሶስተኛው ብቻ ነው እሱ ጋር የሚደርሰው፣ ሁለት ሶስተኛው ለቲክቶክ ድርጅት ነው የሚሰጠው ማለት ነው። ስለዚህ እናንተ ለእሱ የምትሰጡት በጣም ትንሹ ነው እሱ ጋር የሚደርሰው። እሱ መርዳት ከፈለጋችሁ በግል መልኩ አግኙትና እርዱት፣ ችግር የለውም። ከዚያ ውጭ ግን ሶስተኛው ነገር ምንድን ነው? ይሄንን ነገሮች የሚሰጡ challenge ላይ የሚሳተፉ ወንድሞቻችን፣ ይሄን ነገር የሚሰጡ ወንድሞቻችን አላህ ፊት ስትቀርቡ ረሱላችን ሰለላሁ ዐለይሂ ወሰለም ግልጽ በሆነው ሐዲታቸው ላይ ሲናገሩ لا تزول قدما عبد يوم القيامة ብለው ሲናገሩ እኮ የቅያም ዕለት እኮ የባሪያ የአላህ ባሪያ እግር ከሜዳው አትንቀሳቀስም፣ ከዚያ የቅያም ሜዳ አትንቀሳቀስም ከአራት ነገሮች እስኪጠየቅ፣ حتى يسأل عن أربع عن ماله من أين اكتسبه وعلام أنفقه ነበር ያሉት። ንብረቱን ከየት እንዳመጣውና በምን ላይ እንዳወጣው እስከሚጠየቅ ድረስ፣ ከየት ያመጣኸው በምን ላይ ነው ያወጣኸው ተብለህ ስትጠየቅ ምን ላይ ነው ያወጣሁት ብለህ ልትመልስ ነው። ይሄን ነገሮችን በአጠቃላይ እናገናዝብ። ቲክቶክ ላይ የሚደረጉ challenge ኦች በአጠቃላይ ይሄ ውድድር የሚባለው ነገር መቅረት አለበት። ሙስሊሙን አይጠቅምምም፣ በሸሪዓውም አይፈቀድለትም።
ዛሬ በስርዓት ሂጃብ አለብስ ያለው ገላ ነገ ከፈንን በግድ ይለብሳል። ዛሬ መሬት ላይ ስርዓት ያልያዘ ወጣት ነገ መሬት ስር መቃብር ስርዓት ያስይዘዋል። እንደ ዩሱፍ መሸሽ የሚችል ወጣት ጠፋ። እንደ መርየም ለንጽህናዋ የምትጠነቀቅ ሴት ጠፋች። አላህ ሆይ፣ ኃይለኛ ንፋስ ሊገልጠው በማይችል መሰተሪያ ሰተረን። ጉልበት አጣን አግዘን፣ መሆን አቃተን።
አሰላሙ አለይኩም ወራህመቱላህ። በሶላት ውስጥ አይንን ጨፍኖ መስገድ የሚቻልበት ሁኔታ አለ። እሱም ምንድነው? ምናልባት ፊት ለፊታችን በተጨባጭ የሚወሰውሰን ክስተት ካለ፣ ለምሳሌ ያክል ህፃናቶች እየተጫወቱ ቢሆን ወይም ደግሞ የሆነ ቴሌቪዥን ተከፍቶ ማዘጋት የማንችልበት ሁኔታ ኖሮ በዚያው ሁኔታ ላይ ሶላት በምንሰግድበት ጊዜ ያንን ላለማየት አይናችንን ብንጨፍን ሐራም አይሆንም ይላሉ። ከዚያ ውጭ ግን ምንም አይነት ፊት ለፊት የሚረብሸን ጉዳይ ሳይኖር አላህን ለመፍራት በማሰብ ወይም ደግሞ አይናችንን ጨፍነን በምንሰግድበት ጊዜ የተሻለን አጅር እናገኛለን ወይም ቀልባችንን የበለጠ እንቆጣጠረዋለን በሚል እሳቦት ከሆነ አይንን ጨፍኖ መስገድ ያልተፈቀደ የነብዩ አለይሂ ሰላቱ ወሰላም መንገድ ያልሆነ ነው። ነብዩ አለይሂ ሰላቱ ወሰላም ሶላት በሚሰግዱ ጊዜ አይኖቻቸውን አይጨፍኑም ነበር። ለዚህ መረጃው ምንድነው ከተባለ በበርካታ ሐዲሶች ላይ ነብዩ አለይሂ ሰላቱ ወሰላም በሶላት ውስጥ ሆነው የተለያዩ ነገራቶችን ይመለከቱ እንደነበረ የሚጠቁሙ ሐዲሶች መምጣታቸው ነው። ከነዛ ውስጥ ሶላት እየሰገዱ ፍየል ፊት ለፊታቸው ልታልፍ ስትሞክር ወደፊት ቀደም ብለው ፍየሏ ከኋላ እንድትሄድ አድርገዋል። አይናቸውን ጨፍነው በነበረ ፍየሏ ከፊት ለፊት ታልፍ ነበር። ህፃናቶች ከፊት ለፊታቸው እንዳያልፉ አድርገዋል። እንደዚሁም ቤት ውስጥ የነበረ ፎጣ ወይም ደግሞ የሆነ ልብስ ዥንጉርጉር ስለነበረ ተመልክተው ስለነበረ ይህንን ዥንጉርጉር ልብስ አስወግዱልኝ፣ ሶላት ላይ ሊያታልለኝ ነበር ብለው ተናግረዋል። አይናቸውን ጨፍነው የሚሰግዱ ቢሆን ኖሮ የልብሱ ቀለም፣ የልብሱ ዲዛይን ነብዩን አለይሂ ሰላቱ ወሰላም ሊፈትናቸው ወይም ደግሞ ሊያታልላቸው ባልቀረበ ነበር ማለት ነው። ስለዚህ ከነዚህና መሰሎቹ እንደውም ከዚህም ባለፈ መልኩ በር ይከፍቱ ነበር ነብዩ አለይሂ ሰላቱ ወሰላም ሶላት ውስጥ ሆነው፣ እንደዚሁም ወደ ቀኝ በኩል ዘወር ብለው ሰዎችን ይመለከቱና ይከታተሉ ነበር። በጥቅሉ አይናቸውን እንደሚጨፍኑ የሚጠቁም ግልጽ መረጃ ስለሌለ አይንን ጨፍኖ መስገድ አይፈቀድም። ነብዩ አለይሂ ሰላቱ ወሰላም ሶሉ ከማ ራአይቱሙኒ ኡሶሊ፣ እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ ነው ያሉት። በተጨማሪም አይንን ጨፍኖ መስገድ ከመጁሳዎች ጋር መመሳሰል ነው። መጁሳዎች ወይም ደግሞ እሳት ወይም ብርሃንን የሚያመልኩ ሙሽሪኮች እሳት በሚያመልኩበት ጊዜ አይናቸውን ጨፍነው ነበር ከእሳቱ አካባቢ ላይ የሚቆሙት። ያኔ አምልኮት በሚፈጽሙ ጊዜ ወደ አምላካቸው ወደ ጣዖቱ የሚቃረቡት አይንን ጨፍነው ነው። ከዛ አንጻር በእነሱም ተሸቡ ስለሆነ ተገቢ አይደለም። ይህንን ጉዳይ ልናውቀውና
አካባቢ ነህ?
ቆቦ ፖሊስ ጣቢያ ብዬ አናግሬ ነበር አይደል? በዚህ እንደዚህ መጨቃጨቅ አልፈልግም። እሺ፣ ቆቦ ፖሊስ ጣቢያ አካባቢ ነኝ እኔ። የሚያውቀው ካለ ደግሞ ቅዳሜ ገበያ ላይ ደግሞ ሱቅ ያለን መለሰ የሚባል ቅዳሜ ገበያ ላይ፣ ቅዳሜ ገበያ የሚባል ደግሞ ሱቅ አለን። እዛ ሸቀጥ ሱቅ ፖሊስ ጣቢያ ሰፈሬ ፖሊስ ጣቢያ ነው ሰፈራችን።
ቅዳሜ ገበያ።
የፖሊስ ጣቢያ እስኪ አንድ እንትን ጥራልኝ እስኪ አንድ ፖሊስ ከፖሊስ ጣቢያው ስማቸውን የምታውቅ ስማቸውን የምታውቅ ከቆቦ ፖሊሶች።
አውቀዋለሁ እኔ ቅዳሜ ገበያን እያለ ነው። እኔ ምናልባት ወጣሁኝ ወጣ ከኢትዮጵያ ከወጣ ረውዲ እህቴ አንድ ጊዜ ላስወጣሽ እና ባርች ላስገባው እመልስሻለሁ። ረውዲ እህቴ አስፈላጊ ጉዳይ ነው የገባሽው። ባርች ናግባ እስኪ ማለቴ ያው ዞሮ ዞሮ ወንድሜ ዘይኑ እንዲከፋ አይደለም እኛ ይህን የምናደርገው ላንተው ነው። ግን እኔ ያው ኢትዮጵያ ከወጣሁኝ እንግዲህ 14 ዓመት ስለሆነኝ ቅዳሜ ገበያን አላውቀውም። እኔ የኔ ቤት
እኔ አውቀዋለሁ፣ እኔ አውቀዋለሁ። ደጋጎ ቅዳሜ ገበያ ማለት ከደጋጎ ነው። ደጋጎ በጣም ነው።
አይ ባርች
ቆይ አንዴ ምን ብሏችሁ ነው? አንዴ መስማት እፈልጋለሁ። አንዴ አስረዱኝ።
ወጣ ዘይኑ።
አንዴ አስረዱኝ፣ ችግር የለም እንድነግራችሁ።
እኔ ልንገረው
ወንድማችን እኔ ቸግሮኝ ነው። ቆይ አንዴ አንዴ፣ ወንድማችን ቸግሮኝ ነው የባህር ዳር ነው ያለው ተመርቅ ያለው እና ወደ ሀገር መመለስ አልቻልኩም፣ ገንዘብ ቸግሮኛል ሲል አንዲት እህቴ የቤት ኪራይ ወጪ አለብኝ የቤት ኪራይም ተይዣለሁ ሲላት የቤት ኪራዩን ዙፊ ትባላለች እሷ ከፈለችለት። አሁንም እዚህ አንዱ 1,000 እኔ እንጃ ስንት እንደሆነ አንዱ ላክችለት፣ አንዱ ደግሞ አሁን 1,000 ብር አሁን አስገባሁለት አለ። ሌሎችም እንዲሁ አንዱ ከ100 ዶላር፣ አንዱ 8,000፣ አንዱ 4,000 እዚህ ራሱን እይተውለት ነበር እና
በቃ ገባኝ። 2,000 ብር ብቻ ነው የምፈልገው ብሎኝ በውስጥ አውርቶ ነበረ። በጣም ሲጨቀጭቀኝና አላመድ ሲለኝ ይኸው ማሜ ራሱ አለ የሆነ ቤት ገብቶ 2,000 ብር ብቻ ነው የምፈልገው በ text አወራኝ። በጣም እየተጨቃጨቅ ስለሆነ unfollow አደረግኩት። ከዛ ሰው ቤት አግኝቶኝ ገብቶ 2,000 ብር ነው የምፈልገው ስላለኝ 2,000 ብር ያልከ ልጅ ነው ወይ ስለው አዎ አለኝ። እሺ ብዬ account ኡን እዛው guest ላይ እንደገባ account ኡን ተቀብዬው 3,000 ብር አስገባውለት። ሳምንቱ ሙሉ እየለመነ ነው ይሄ ልጅ። የሚጠይቀው ትንንሽ ግን ስራ አድርጎታል። ማሜ የሆነ አንተ ጋር የመጣው ሰዓት ለእሱ 3,000 ብር አስገብቻለሁ በ account ኡ።
አዎ ነገረኝ እኮ ማሜ፣ ቅድምም ነገረኝ። እኔ ቆይ አንድ ጊዜ እስኪ እንደው ባርቼ እዚህ አሁን እኔ እንዳልኩ እኔ ሳውዲ አረቢያ ከመጣሁ 14 ዓመት 15 ዓመት እየተጠጋ ነው። ወደ ሀገርም ሂጄ አላውቅም። እኔ ኢትዮጵያ በኖርኩበት ጊዜ ራያ ቆቦ ላይ ሁለት ገበያ ነው ያለው። አንድ አርቢት ገበያ ይባላል፣ አርብ አርብ ገበያ ያለው፣ አንዱ ደግሞ ሰኞ ገበያ ይባላል። እስኪ አሁን ቅዳሜ ገበያ የሚባል አለ?
አሁን አዎ አለ፣ አዲስ የወጣ እኔን ጠይቀኝ። አዲስ እንደዚህ አንዳንዴ ጉልት ቲማቲም፣ እንጨት ምናምን ይሸጣል። ጉልት አዎ። አሁን ሶስተኛ እሱ ተጀምሯል። ቅዳሜ ቅዳሜ ቀን።
Okay ይሆናል።
አሁን 1,000 follower አለው ቪዲዮ
ቪዲዮ አስከፍቼ
አንድ ሰው ሲያወራ እየተደማመጣችሁ በነገራችን ላይ እህቶቼ። እሺ ቀጥሎ ወንድማችን።
እስኪ ባርች ቀጥል።
አስገባለታለሁ።
ቆይ አንዴ እኔ
ልጁ እኔ ስመጣ ነው የወረደው። አሁን የለ።
አዎ ረውዲ፣ እስኪ ረውዲ ምን መረጃ አለ?
አይ እኔ አርሴማ ስትናገር እኔ መጀመሪያ ልጁ ኢትዮጵያ ከሆነ የትራንስፖርት ልስጠው ልልህ ነበር የገባሁት። ግን አርሴማ ያለችው ነገር ትክክል ነው። በጣም ኢትዮጵያ ውስጥ ዛሬ ከሰፈር ሰፈር እንኳን እየለዩ ማለት ነው ሰው በኩላሊት እንኳን አይቀልድም። በኩላሊት በሽታ እንኳን መኪና ሁሉ ተከራይተው እንደዚህ የሚያደርጉ ሰዎች አሉ። ልጅቷ በጣም ትክክል ናት። አሁን ያወራችው የጠየቀችው እኔ ካስታወስክ አቡ አሚራ የሙዓዝ የሚባለው ልጅ አንተም 10,000 ብር ምናምን ያልከው የለም እየደጋገምኩ ሰው ከሌለህ ልጠይቅ ስልህ ነበረ። ማለት ቲክቶክ ላይ ገብተህ ስታየው የሚለቃቸው ቪዲዮዎች ምናምን የቅርብ ጊዜ አሉ አይተህ ከሆነ የሙዓዝ ኬሮ የሚለው ማለት ነው። እና የራሱ ቲክቶክ አለው። ብዙ ቦታ ነው እንደዚህ ልጅ የሚገባው። እኔ በእርግጥ ሁሉ በጣም ወላሂ አላህ ጀዛህን ይክፈለው። በተለይ አረብ ሀገር ያለ ሰው በጣም አዛኝ ነው፣ ሩህሩሆች ናቸው እናንተ። ግን አሁን እንዳይ ልጅቷ አርሴማ ያለችው ነገር እኔ በጣም mute ሆኖ ነው እንጂ ልጅቷ ያለችውን ነገር ደግፌያለሁ። ምክንያቱም ይቺ 100 ሪያል የሚሆን 10 ሪያል ደክመው ነው እህቶቻችን የሚያመጡት። እዚህ ጋር ግን ቁጭ ብለው
አሁን ለምን ወጣ?
ኢትዮጵያ ውስጥ ነው የምንኖረው።
ይኸውላችሁ ቶቼ ትክክለኛ ቸግሮ ከሆነ እኔ ራሱ ረዳዋለሁ። እውነትም የራያ ቆቦ ልጅ ነው። የትም ሀገር ይሁን ወንድ ባበሻነቱ የሀገሬ ልጅ ስለሆነ አይደለም የአበሻ ልጅ ሆኖ ቸግሮናን ካለት በትክክሉ እንረዳዋለን፣ ዝግጁ ነን። ግን እንደዚህ የሚያውደለድሉ ካሉ ደግሞ ወንበዴ ወሮ በላ ካሉ እኒህን ማጋለጥ አለብን። እኛ አንችልም። አረብ ሀገር ያለን ሰዎች
ውሳኔ ነው ያደረገችው።
አርሴማ እውነት የእውነት ማውራት ከተባለ አርሴማ ጎበዝ ነሽ።
አንድ ጊዜ አቡ አሚር አንድ ጊዜ አንድ ሀሳብ ተናግሬ ልውረድ እኔ።
እሺ።
አርሴማ እኔ አርሴማን ሀሳብ እደግፋለሁ።
ረውዲ
እንዳልከው እንዳላችሁት አቡ አሚራ አረብ ሀገር ያለ ሴት በጣም ሮሮ ነው። አሁን ዛሬ አይመኒታ ሲናገርም ነበር ለተቸገረም ግንባታ ለመገንባት ለሀገሪቱ ምሰሶ ያለው በተለይ ሴቶች ናቸው። ልንገርህ እዚህ ላይ ሴቶች ናቸው ብሎ ስስ ብልታቸው ተገኝቶ ደግሞ እንደዛ ያለ ማጭበርበር ደግሞ ባይ አትከታተሉ፣ አትሩ። ስረዳ አቡ አሚራ አላህ ጀዛን ይክፈል፣ ትረዳለህ። ማሻአላህ ተባረከላህ። ግን ከነ መረጃ ቢሆን ጥሩ ነው። ለመርዳት እኛ ችግር የለብንም። መረጃ ቀርቦ ነው።
አሁን ይሄንን በምን ይዘዋለሁ?
ይሄንን ከንስለው በቃ 2,000 ብር ነው አሁን እንትና እንዳ 2,000 ብር ካለ ለ2,000 ብር ስጡት መሳፋ ይሂድ ሀገሩ። ለምንድን ነው የምታስፋፋው? አቡ አሚራ ገባ። ይኸው እኮ አሁን አርሴማም እያለች ነው ከነ መረጃ ይሁን።